እነሳለሁ ከዚህ ከጭምቷ ስዊዘርላንድ። እንደምን አለ የኔ ቅኔዎች ቅኖችም፣ ደህና ናችሁ ወይ? እንደምን አላችሁ? እንዴት እየሆናችሁ ነው? ኑሮ፣ ቤተሰብ፣ ትግል፣ ትምህርት እንዴትና እንዴት እያደረጋችሁ ነው? ዛሬ አንድ ርዕሰ ጉዳይን በዘጠኝ ክፍል በአንድ ማጠቃለያ አጠቃልዬ አቅርቤያለሁ። ስለ ኢትዮጵያዊነት። ኢትዮጵያዊነት የህሊናዬ ንባብ ነው ለኔ ይላል ርዕሱ። በ2014 ታስታውሱ እንደሆነ የቅኔው እምቡጥ አርቲስት ቴዎድሮስ ካሳሁን ጥቁሩ ሰው የሚል አንድ የጥበብ ውጤት አሳትሞ ነበር። በዛ ምክንያት ማህበረ ጀዋራውያን ከፍተኛ ዘመቻ አድርገውበት ነበር። ያንን ተከትሎ የጻፍኩት ነው። ደጉ ዘሀበሻ post አድርጎት ነበር። ዛሬ ኢትዮጵያ ህመም ላይ ናት። ኢትዮጵያዊነትም ችግር ውስጥ ነው። ስለዚህ እለቱን እለተ ኢትዮጵያ ብዬ ይሄንን ጽሁፍ ለፌስቡክ በሚያመች መልኩ ባጫጭር አቅርቤዋለሁ። አሁን ደግሞ በንባብ የማቀርብላችሁ ከእመ ዝምታ ከጭምቷ ስዊዘርላንድ እኔ ስርጉተ ስላሴ ነኝ። አብራችሁኝ ትሆኑ ዘንድ ዘንጥፍ ባለ ትህትና ጠይቃችኋለሁ። መልካም የመደማመጥ ጊዜ። ዕለተ ኢትዮጵያ። ኢትዮጵያዊነት የመንፈስ ንባብ ነው ለእኔ። እናስነሳው ዕለቱን። ከዛሬው ኢትዮጵያዊነት ያን ጊዜው ጤንነቱ የተሻለ ነበር። ጉዳቱ ይገባኛል፣ ስቃዩን እረዳዋለሁ ከምል እፈቅደዋለሁም ብል ይቀላል። ፈቅጄ የምማገደው ወድጄም ነውና የመኖሬ የሐሴት እርካብ ይኸው ነው የተፈጠርኩበትም። መዳኛ ጠፍቶ አይደለም እዚህ ረግረግ ላይ የምንገኘው። መዳኛው በመዳፋችን ነው። ግን የሰሜን ሰው ጠልቶ ነቅሎ አይሆንም፣ አይገኝም መዳኛው አያስኬድምና። ሰሜነኞችም ይህን ያህል ፈጣሪ የሰጣቸውን ጸጋ በመጠቅጠቅ ተነኩሮ ለድቀቱ አቅም አዋጥቶ ራስን ለማጥፋት መትጋት መበደል ነው። እያንዳንዱ ቅንጣት ውድመት፣ እያንዳንዱ ቅንጣት ክስለት ኢትዮጵያዊነትን ቁልቁል ያወርደዋል። ኢትዮጵያዊነት ማሸነፍ ነው ሲባል ራስን እያከሰሉ አይደለም። አሁን ያለው የጥፋት እውነት ጠይም አይደለም፣ ከሰል ጠቀራ ማቅ ነው። ወደ የት ጉዞ እንደሆነ አይደለም ለኢትዮጵያ፣ ለኢጋድ፣ ለመካከለኛው ምስራቅ አፍሪካም ረግረግ ነው። በቀረን በጥቅጣቂ ጊዜ ኢትዮጵያዊነትን ብናደምጠው ይበጃል። ምን አልኩኔ በ2014 ስለ ኢትዮጵያዊነት? ኢትዮጵያዊነት የመንፈስ ንባብ ነው። በቅድሚያ ግን ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅም ቁጣ ስለ እሷ ቀንቻለሁ። ትንቢተ ዘካርያስ ምዕራፍ 8 ቁጥር 2። 2013 ጽዮን ተዘግቶ ነው የዋለ። በዓለ ጽዮን ዓለም አቀፍ ክብረ በዓል በትግራይ። ኢትዮጵያዊነት ትርጉም ነው፣ ሲፈቀድልህ ብቻ የምትተረጉመው። ኢትዮጵያዊነት ሚስጥር ነው፣ ሲፈቀድልን ብቻ ቁልፉን መክፈት ማመሳጠር የምንችለው። ኢትዮጵያዊነት የመኖር ሂደት ነው። ሲፈቀድልህ በሱ ውስጥ ለመኖር ስትፈቅድም ትታደሳለህ። ኢትዮጵያዊነት የህይወት ንባብም ጣዕምም ይኖረዋል። ለዛውም አምሮብን። የኢትዮጵያዊነት መንፈስ ነው። ሲሰጠን ብቻ አይናችንን ይከፍታል። በስተቀር ዲዳ ዱዳ ሀሳብ ማስተናገድ ይሆናል። እንዳለንበት አብይዝም የመቃብር ዘመን ማለት ነው። ይህ ደግሞ ቅርስ አልባ ባዶነት፣ እርሾ አልባ ዘር የለሽ መሆን ነው። አያድርስ ግን ደርሶ እያየነው ነው። ዛሬ ከመሀል እስከ ደንበር ወጥ ሀሳብ አፍልቆ ጃንጥላ መጠለያ መስራት አልተቻለም። ተቀማን። ምርኮኝነት እንደምን ይቀፋል። መጥኔ ላንቺ ፍቅርተ ኢትዮጵያ። መግቢያውን ጨርሼ አሁን ወደ ክፍል 2 እንሄዳለን። ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅ ቁጣ ስለ እሷ ቀንቻለሁ። ክፍል 2። ኢትዮጵያዊነት ፍጹም ተወዳዳሪነት የማይገኝለት ተናፋቂ ማንነት ነው። ናፍቆቱ ውስጥን እንዳሻው ገዝቶ አፈርህን በህሊናህ ስትቃኘው ፍውሰትን ያድልልሃል። ለዛውም ደግሞ ውበቱ ይቆጣጠርሃል። ስትፈቅድለት ትድናለህ፣ እሺ ስትለው ትፈወሳለህ። በስተቀር ግን ጎግማንጉግ የሆነ አንካሳ መንፈስ ይጨፍርብሃል፣ እስኪ በቃው ያጨቀይሃል። አሸንፈውና ውጣ። አሸናፊነትን ዋጥ አድርገውና ውስጥህን አሳምርበት። ጌጥ ይጠላልን? ክፍል 3። ኢትዮጵያዊነት የመንፈስ ንባብ ነው። ለእኔ ትላለች ስርጉትሻ። እንጀራን ስትወደው ሽሮ ሰፍ ሲያደርግህ፣ ቁርጡ ሲታይህ፣ ቆሎ ውል ሲልህ፣ ምቸት አብሹ ትዝ ሲልህ፣ ክትፎው ሲመጣብህ፣ ሚጥሚጣዋን ስትዳስሳት፣ ቆጮውን ስታጣጥመው፣ ጭኮውን ቀረብ አድርገህ ጠረኑን ስትምገው፣ ዳቦውን በእንሰት ወይንም በኮባ ተደፍቶ ከነ ሙሉ ክብሩ በሞገስ በቁንዶ በርበሬ ለምለም ዝንጣፊ ወይንም ጉዝጓዝ ተሽሞንሙኖ ሲታይህ፣ አምባሻው ሲሸትህ፣ ንፍሮው ሽው ሲልህ፣ ዝግኑ፣ ጥብሱ፣ ቅቅሉ፣ ጎረድ ጎረዱ፣ አዚፋው፣ ቦዘናው፣ ገንፎ፣ ቅንጨው፣ ጨጨብሳው፣ ፍርፍሩ፣ ተልባው፣ ሱፉ ሲያሰኝህ እወቀው። ይህ ስሜት ውስጥህን ገዝቶ አንተነትህን የሰጠህ ስለመሆኑ በጣም በእርግጠኝነት ከዚህ ፈጽሞ አታመልጥምና ውበቱን አጊጥበት። አንተን አሳምሮ የሚገልጽህ ተርጓሚህ መሆኑን አትዝለለው። ርቀህ የማትርቀው ውስጥህ ነውና አዳምጠው። ኢትዮጵያዊነት የመንፈስ ንባብ ነው።
ለኔ። ክፍል 4። ቄጤማው ለሽ ብሎ፣ ረከቦቱ ተፈውሶ፣ ጭሱ ትጉልል ትጉልል እያለ አገር ምድሩን ሲያካልለው፣ መዓዛው የዕጣኑ ዝንቅንቁ ጭስጭስ ሲል፣ ፍንጃሉ ወይንም ስኒው ላይ የፈረስ ጭራ መስሎ ቆረረረረረረረ ሲል፣ ጤና አዳሙን ጣል ብሎ ወይንም እንዲሁ ማጣፈጫ ታክሎበት ትኩስ ትኩሱ ዳበስ አድርገው ሁንለት። ናብኛ ቤቱ የቡና ቁርስዬ በቀለም ሽሽ ተሽሞንሙኖ ቀረብ ሲል ቸርፈስ፣ ዘንጣፌም ሚጥሚጣዋን በተን ብሎበት ወይ ዳቦ በህብረት በአብሮነት ሰምሮ ከልብህ ስትስቅ ስትተራረብ ያ ነው ፎለቂው አንተነትህን የሰጠህ ኢትዮጵያዊነት። ንፍቅ ውድድ ጥብቅ አድርገህ ያዘው፣ እንዳያመልጥህ። ዋ ነግሬያለሁ። ግድ የለም አድምጠኝ። ይህን ዘለህ ወይንም ጨፍልቀህ ልሂድ ብትል አይሆንም፣ አትችልም በፍጹም። እባክህን አትግደርደር። አንተ ማለት የዚህ ጭማቂ ነህ። ማንነትህ የተቀዳው ከዚህ ማር ከሚያዘንብልህ ባህልህ ነው። ከዚህ ላይ ያለው ንባብ ልዩ ነው፣ ይጣፍጣል። መንፈስን በሽብሸባ ዘና ያደርጋል፣ በዜማ ይቃኛል። ግን ትጉህ አንባቢ ይሻል። ስትታደል ይገለጽልሃል በስተቀር አንተ ራስን ተላልፈኸዋልና ተመለስ። የተፈጥሮ መስታወትህን ድጠህ አትስበረው። ይህ ቅልቅል ግን ውህድ ውብ ቅመም ቁንጅናህ እንዲሆን እሰበው። ከልብ ሆነህ በተመስጦ እሰበው። ጥሞና ነው። ውዶቼ፣ የኔ ክብሮች፣ ከኔ ጋር ናችሁ። ከስልኩ ተሻገር አብራችኋትን እሺ፣ ፍቀዷት። ኢትዮጵያዊነት የመንፈስ ንባብ ነው ለኔ። ክፍል 5 ለዕለተ ኢትዮጵያ። ኢትዮጵያዊነት ከፍቶታል፣ ኢትዮጵያም አዝናለች። ፍቅር የተጠረገ ልቦና ይሻልና ካዘናችሁ ተፈጥሯዊ ፍቅርን ለግሱት፣ ንፉግ አትሁኑ። እሺ የኔ ቅኖች ቅኔዎችም። Wow ስንቱ ይዘርዘር የንብ አውራ በመሰለ ሞሰብ። Wow ስንቱ ይዘርዘር የንብ አውራ በመሰለ ሞሰብ ሌማት ጥራት ሰብሰብ ብለህ ስትታደም ስትጎራረስ በሞቴ በሞቴ አፈር ስሆንልህ ስሆንልሽ ይችን ይችን ብቻ። ኦ ኢትዮጵያዊነት፣ ብቻ በእኔ ሞት ወይንም በከሌ ወይንም በከሊታ ሞት እየተባባልክ ባፍ ባፍህ ፍቅር ተጠቅልሎ ስትጎርስ የት እንደተጠጋህ ሹክ ይልሃል። ኢትዮጵያዊነት ጣዕሙን ኑርበት ለራስህ ብትል አድምጠው። አንተን ራስህን አግኝተህ አንገትህን ቀና አድርገህ እየው። የነጻነት ቅኔ ዘጉባኤ በራስ የመተማመን ስሜት እንዲፈነድቅ የረዳህ አንተን በአንተነትህ የፈጠረህ ቅዱስ መንፈስ ነው ኢትዮጵያዊነት። የራስን ጌታ እንድትሆን ያደርግሃል ኢትዮጵያዊነት። አስተውል እባክህ። ምንጩ ይህ ነው የማንነት ፈርጥህ። ስታከብረው ማን እንዳንተ ጌታ። ውስጥህ የባዕድ ሽፍትነት እንዳይጨፍርበት ካልፈቀድክ አንተ የዛ የጥቁር አንበሳ ደም ትውፊት ስለመሆንህ አሳምሮ ይነግርሃል። የዚህ ልዑክ ንጥረ አካል ቤተኛ ተጋሪ መሆንህን ተሰጥቶሃልና እንኳን ደስ አለህ። እንዳይሾልክብህ ግን ጠብቀው። ክፍል 6። ፍቅር ሲሶ የለውም። ፍቅር እርቦ የለውም። እኩሌታ ፍቅርም የለም። እኩሌታ ፍቅርም አልተፈጠረም። ፍቅር ፈጥሮ ሙሉ ነው። ብቄት የምናሳጣው እኛ ነን ያልታደልን። አገር ፍቅር ነው። አገር ፍቅር ናት። ፍቅሩ የውስጥ ካልሆነ ሹልከትም ውድቀትም ቢመጣ ከራስህ ሕይወት መጀመሩ አይቀሬ ነው። ግን የፍቅር መንጣሪዎች ለምን ለመሆን ፈቀድ? ኢትዮጵያዊነት የመንፈስ ንባብ ነው ለኔ። ኢትዮጵያዊነት ፍቅርም ነው ለኔ። ያደግክበት ያ ሜዳማ መስክ ወይንም ያ ጋራ ሸንተረሩ፣ ጅረቱ፣ ፏፏቴው አዳመጥከው? የነ ባሮ፣ የነ አዋሽ፣ የነ አንገረብ፣ የነ አባይ፣ የነ ዋቢ ሸበሌ፣ የተከዜ፣ የቢሸፍቱ፣ የጣና ሐይቅ ወዘተ የሌሎችም ዋና ዋናና ገባር ወንዞች፣ ሐይቆች፣ ምንጮች፣ ኩሬዎች ጠረን፣ ስበት ከልብህ ሁነህ መርምረው። እየተራጨህ ትጫወትበት የነበረው ንጹሕ አየር በቅንነት ቅዘፈው። ሂድበት፣ ግዴለህም ሂድበት፣ ዋኝበት። ተፈጥሮህ የተቀመረበት የአንተነት ጸጋ ነው። ውስጥህን አሳምርበት። የአንተ ልዩ መለያ የተቀረጸበት መንፈስ ነው። በልጅነት ጊዜ ሰኞ ማስከኞ፣ ቅልሞሽ፣ ገበጣው፣ ድብብቆሽ፣ ዝላይ በማዕድ ጥያቄና መልስ ተጠይቆ ላልመለሰ መሸነፉን እድምተኛው ሲበይንበት ፍርዱን ተቀብሎ ተሸናፊው የማይበላውን እንዲበላ በድምፅ ሲወሰንበት በውርርዱ ያ ውዱና ደግ የልጅነት ዘመንህ የሰጠህ የለገሰህ የሸለመህ ረቂቅ ፍቅርን ካሰብከው በመንፈስህ እንዲሸራሸር ከፈቀድክለት እሱ ነው ተነስቶ የማይጠገብ ኢትዮጵያዊነት ማለት። አትረሳውም አይደል? ወደዛ፣ አዎ፣ ወደዛ፣ አዎ፣ አዎ፣ አዎንታዊ እውነት ወደ ሆነው የህሊና ዓይንህ ላከው። ወደ ኢትዮጵያዊነት ትበራለህ በስተቀር ጨለማ ይጨፍርብሃል፣ ይዳክርብሃል። ክፍል 7። ኢትዮጵያዊነት የመንፈስ ንባብ ነው ለእኔ። ግን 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 ፍቅር አለን? ግን ፍቅር ቀለም አለውን? ፍቅር አርኬው መቀመጥ ይችላልን? ግን ፍቅር ስንት ነው? ፍቅር ግን መቼ ነው? ፍቅር መቸቱ የት ነው? ኢትዮጵያዊነት የመንፈስ ንባብ ነው ለእኔ። ኢትዮጵያዊነት ወሰንና ወደር የማይወጣለት ፍቅርም ነው ለእኔ ለስርጉተ ስላሴ። የምንጩን ውሃ ገለጥ ገለጥ አድርገህ ፎልፎል የሚለውን ጎንበስ ብለህ ጠጥተህ ስትረካ እሱ ነው የአንተነት ቅኝትህ። እሺ። ተከታይህም ተራው ሲደርስ ትራፊ ነው ሳይል ተጎንብሶ ጥሙን ሲያረካ አንተ የተቀዳህበት ማንነት እሱ ነው ወርቅ ጸጋ። ተመቸው። እሺ። በቆሬ በግሬራ ወተቱ ከዛው ታልቦ ትኩሱን በርከክ ብለህ ስትጎነጭ አቤት ፍስሐ! ይህን ለውስጥ ንገረው። በገፍ ማንነትን ያበቀለ መክሊትህ ነውና አጣጥመው። እርጎውን በፋጋ ጎንበስ ብለህ ውስጥህን ራስ ስታደርገው፣ እርጎው በጉርና ወይንም በምቸት ተገፍቶ ቅቤው ሲወጣ፣ ትኩሷን አናትህን ስታረጥበው ነጮቹ ያልደረሱበት ሳውና ይሉሃል። ይሄ ነው። ይህ ማንነት ተቀድቶ የማያልቅ የኤዶም ገነት ነው። አዎ፣ ኢትዮጵያዊነት ተቀድቶ የማያልቅ የኤዶም ገነት ነው። ግን ሚስጥር የመተርጎም ብቃቱ ካለ፣ ከላይ ከላይ የማታነብብ ከሆነ ብቻ። ይህ መንፈስ ነው ማንነትህ የጸደቀበት። ይህ መንፈስ ነው ማንነትህ የበቀለበት ያፈራበት። አትለፈው፣ አትተላለፈውም። እንዳያልፍህም እንዳትተላለፍም ጠንቀቅ ውዴ። ነገ ውስጡን አታገኘውምና ጠንቀቅ ነዋ። አንተ ከሸፈትክበት እሱም ጀርባውን መስጠቱ አይቀሬ ነውና በጊዜ ወስን፣ ቁረጥ፣ ድርጊተኛ። እውነት ብናገር ኢትዮጵያዊነትን ጠግቤው አላውቅም። በፍጹም። ሁልጊዜ ለእኔ አዲስ ነው። ሁልጊዜ ለእኔ እሸት ነው። ዕለተ ኢትዮጵያዊነት ቀጥሏል። ግን ከኔ ጋር ናችሁ አላችሁ? ያዳመጣችሁኝ ነው? ከውስጣችሁ ጋር ናችሁ ወይ? እባካችሁ እንደማመጥ። ኢትዮጵያዊነት ትክ የለውም። ኢትዮጵያዊነት ኮፒ የለውም። ኢትዮጵያዊነት original ነው። እሺ፣ ክፍል 8 ኢትዮጵያዊነት የመንፈስ ንባብ ነው ለእኔ ቀጥሏል። በአንኮላ፣ በዋንጫ፣ በብርሌው ጥሩ ገፈታውን እፍ እፍ ብለህ ለቀቅ ስታደርገው፣ በተሃውን በሽርብ ብርሌ ቆረር እያደረግከው ወደ የውስጥ ሰራዊቶችህ ስትልከው፣ ቡቡኝውም ጥምህን ሲያባርር ረጠብ የሚያደርግህ ያ ውስጥነትህ ሕይወት አለውና እሰበው። ግድ የለህም የኔ ውድ እሰበው። ግድ የለም የኔ ጌታ እሰበው። ግድ የለህም የኔ አባት እሰበው። የኔ ብለህ ውስጥህን ዘና አድርገህ አጣጥመው፣ አሳካው፣ ቁጠረው። ስፍር ቁጥር የሌለው ሐሴት እንደኔ ታገኝበታለህ። የውስጥ ሰላምህ ይሰፍናል፣ ይጸድቃል። ያ ሐሴትህ የተጸነሰበት ጀግናው ማንነትህ የነጠረው የአንተነትህ ጮማ ነው ኢትዮጵያዊነት። እባክህን እባክህን አትቅርብኝ ኢትዮጵያዊነት፣ እባክህን የኔ ጨቄ። ክፍል 9። ቁምጣውን፣ ቦላሌውን፣ ሽርጡን፣ ሽብሽቦውን፣ ሙሉ ወርዱን፣ እጀ ጠባቡን፣ ኩታ ሸማውን፣ ጃኖውን፣ አምሳ ክንዱን፣ ጥበቡን፣ ጥልፉን፣ ግብ ግቡን፣ ኮልቱን፣ አልቢኑን፣ ግልቢያውን፣ ዋናውን፣ የገና ጨዋታውን፣ ወበራውን፣ ጽጌውን፣ እቁቡን፣ ሰንበቴውን፣ ሁዳዴውን፣ ረመዳኑን፣ ድዋውን፣ ምህላውን፣ መሐሌቱን፣ ቅኔውን፣ ድጓውን፣ ጾመ ድጓውን፣ መሐሌቱን፣ አቋቋሙን፣ ዝማሬውን ሁሉንም ቃኘው። ይህ ማንነትህ የተወለድክበት ውስጥህ ነው። ናፍቀው፣ ውደደው። ከዚህ ከወጣ ከባህር የወጣ አሳ ትሆናለህ። ከትከት ብለህ ሳቅለት። የእውነት እውነተኛውን ሳቅህን፣ እውነተኛውን ፈገግታህን ቀልበው፣ ፈገግ ብለህ በንጽህና ኑርበት። ኢትዮጵያዊነት ብርሃን ነው። ኢትዮጵያዊነት ብራ ነው። ኢትዮጵያዊነት ፏ ያለ ነው። ኢትዮጵያዊነት ፍንትው ያደርግሃል። ጥልፋማ ማንነትህ የተወለደበት ውስጥህን አትከርችመው፣ አትሸርክተው፣ አትኮርኩደው፣ አትገርድፈው፣ አታሳቀው፣ አትሰልቀው፣ ጭብጦ አታድርገው፣ አትዳፈረው፣ አታኮፋትረው፣ አታዋርደው፣ አታኩርፈውም፣ አፍታታው፣ አዝናናው፣ በሐሴት ኑርበትና ይመርብህ። ኢትዮጵያዊነት ፍትህ ነው። ኢትዮጵያዊነት ብርሃንም ነው። ዕለተ ኢትዮጵያን እርገቱን እንመልከት። ኢትዮጵያዊነት የመንፈስ ንባብ ነው ለእኔ። ኢትዮጵያዊነት ጥርኝ አለው። ኢትዮጵያዊነት ስርዓትን ፈጥሮ ጨዋነትን ያበቀለ ነው። ኢትዮጵያዊነት መቻቻልን ውጦ በውስጥ ያጸደቀ ነው። ኢትዮጵያዊነት ትዕግስትን ተቀብሎ ውስጥን የሚዳኝ ፍርድ ቤት ነው። ኢትዮጵያዊነት እያንዳንዱን የአመጋገብ፣ የአኗኗር፣ የእምነት፣ የወግ፣ የልማድ፣ የሞራል ልራቅህ ቢባል የማይቻል መስጥረን ተሸሽገን ተቆራኝተን እየኖርን ግን ቅብ ሽፍትነት ብታቆለባብሰው ትርፉ ትዝብት ብቻ ነው። ውጤቱም ባዶነት። ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅ ቁጣ ስለ እሷ ቀንቻለሁ። ትንቢተ ዘካርያስ ምዕራፍ 8 ቁጥር 2። ኢትዮጵያዊነት ፈተናን አሸንፎ የተፈጠረ ሚስጥር ነው። ኢትዮጵያ ሀገሬ የኔ እመቤቴ ለዘላለም ኑሪልኝ፣ ለዘላለም ኑሪልን። አሜን። እናታችን፣ ንግስታችን፣ ልዕልታችን ኢትዮጵያ ሀገራችን ለዘላለም ትኑርልን። የኔ ውዶች፣ የኔ ክብሮች፣ ለሰጣችሁኝ ሙሉ ጊዜ እና ትዕግስት ላላችሁ ፍጹም የማይጠገብ የመቻል አቅም፣ የማድመጥ አቅም ምስጋናዬ ከልብ ነው። ፍቅሬም ከውስጥ። ዝግጅቱም ጽሁፉም ንባቡም ከስርጉተ ስላሴ ከጭምቷ ስዊዘርላንድ። እግዚአብሔር አምላክ ቸር ወሬ ያሰማን፣ መልካሙን ዘመን ያምጣልን። አሜን። ማለፊያ መሸቢያ ጊዜ እንዲሆንላችሁ እመኛለሁ። ደህና።